ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ የምትከታተሉት ዜና ጉራጌ ነው። ፔጃችንን ስለምትከታተሉ እያመሰገንን አሁን ዜና ይዘን ቀርበናል። በጉራጌ ዞን በዘቢዳር አትሌቲክስ ክለብ በሀገርና በዓለም አቀፍ ደረጃ ሊሳተፉ የሚችሉ ብቁና ተወዳዳሪ አትሌቶችን ለማፍራት እየተሰራ እንደሆነ የጉራጌ ዞን ወጣቶችና ስፖርት መምሪያ አስታወቀም። የጉራጌ ዞን አስተዳደርና የጉራጌ ዞን ወጣቶችና ስፖርት መምሪያ 500 ሺህ ብር ግምት ያለው የስፖርት ትጥቅና ቁሳቁስ የስራ አስፈጻሚ አካላት በተገኙበት ለዘቢዳር አትሌቶች አስረክበዋል። የጉራጌ ዞን ወጣቶችና ስፖርት መምሪያ ኃላፊ አቶ አወል ጁማቶ በዚህ ወቅት እንዳሉት ክለቡ ለሀገራችን በርካታ አትሌቶች ማፍራቱ አስታውሰው ከዚህ በፊት የነበሩበት በርካታ ችግሮች ተለይተው መሰል ድጋፎች በመደረጋቸው ለውጦች እየታዩ ነው ብለዋል።
አንተንም ሀገርንም ዓለምንም በዚህ ደረጃ ሊያስጠራ የሚችል አትሌት ከመሀላችሁ ይፈጠራል ብለን አስበን አልመን እየሰራን ያለንበት ሁኔታ አለና ይህን ነገር ውጤታማ ለማድረግ ዞን አስተዳደርም እኛም እንደ መምሪያ plus ወልቂጤ ዩኒቨርሲቲም ትልቅ እገዛ እያደረጉ በሀሳብም በማቴሪያልም ትልቅ እገዛ እያደረጉ ነው። ተጨማሪ እገዛዎችንም እየጠየቅን ያለበት ሁኔታ አለና ቀሪ ነገሮችን በትዕግስት እየጠበቅን እጃችን ላይ በደረሱ ማቴሪያሎችና እጃችን ላይ በደረሱ ደግሞ ነገሮች ውጤት ለማምጣት በደንብ ተግተን መስራት መቻል አለብን። እንደ ክለብ አሁን ካለበት እና ከዚህ ቀደም ከነበሩበት ችግሮች እንዴት አድርገን አወጥተን የተሻሉ አትሌቶች በዓለም አቀፍም በአገር አቀፍም ደረጃ ጥሩ ሊባሉ አትሌቶችን እንዴት ማፍራት እንችላለን የሚል ትልቅ ፕላን ይዘን እየተንቀሳቀስን ነው። በርቱ፣ ጠንክሩ። ለእናንተ ተብሎ የተሰጠ የትኛውም ሀብት የትኛውም resource ለእናንተና ለእናንተ ብቻ ሊውል እንደሚችል በእርግጠኝነት ላረጋግጥላችሁ እወዳለሁ።
የዘቢዳር አትሌቲክስ ክለብ በሀገርና በዓለም አቀፍ ደረጃ ብቁና ተወዳዳሪ አትሌቶችን ለማፍራት ከዞኑ አስተዳደር፣ ከወልቂጤ ዩኒቨርሲቲ፣ ከባለ ሀብቶች፣ በውጭና በሀገር ውስጥ ያሉ የአካባቢ ተወላጆችና ከሌሎችም ጋር በመቀናጀት በትኩረት እየተሰራበት እንደሆነ አቶ አወል ተናግሯል። የጉራጌ ዞን አስተዳደር ጽሕፈት ቤት ኃላፊ አቶ አሰፋ አካሉ እንደተናገሩት የአትሌቲክሱ ዘርፍ የበለጠ ውጤታማ ለማድረግ የግል ጥረት ይጠይቃል ያሉ ሲሆን በየጊዜው የሚደረጉ ውድድሮች በድል ለመወጣት በሀገራዊ ፍቅርና ስሜት መስራት እንደሚጠበቅባቸው ለአትሌቶቹ መክረዋል።
እያወያየን የሆነ ቦታ እናደርሳቸዋለን የሚል ነገር አለ። እዚህ ትጥቆች በአንድ በኩል ለስፖርቱ እንትን ምቹነት የሚፈጥሩ ናቸው። በሌላ በኩል ደግሞ ምልክት ነው የሚሆነው ማለት ነው። ምልክት ነው የሚሆነው። ባለፈው አሰላ የተወሰኑ ክለቦችን ሳይ አንድ ላይ ተቃቅፎ ምናምን ሲሄዱ፣ በ group ሲሄዱ ተመሳሳይ የሆነ ነገር ለብሰው ስታይ የሆነ ምስል አለ። ስትሮጡ ሜዳ ላይ እናንተን በቀላሉ መለየት አለብን። እኔ የዛን ቀን ተቸግሬያለሁ። ሁላችሁንም ስለማላውቅ ያኛው የኛ ልጅ ነው ሲሉኝ፣ ይሄኛው የኛ ነው ሲሉኝ መለየት ሁሉ አቅቶኛል እና መለያችሁም ስለሆነ ማለት ነው። ከዛ ውጪ ተቀራርባችሁ እንድትሄዱ የደረጃውም ያለው ወልቂጤ ዩኒቨርሲቲ አካባቢ ያሉ ምሁራኖች አሉ ከኛ ጋር፣ ዞንም አካባቢ ያለን አመራሮች አለን። የዞኑም የስፖርት መምሪያ ኃላፊዎችም አሉና ይሄ ሁሉ ሰው የምታዩት እግረ መንገድ ዛሬም ፊት ለፊት አያችሁን አይደለ? እግረ መንገድም ትተዋወቁናላችሁ። በርካታ ስለጥረው ጥሩ ስሜት ስላላቸው እናንተን ለማሳደግ ቀን ተሌት እየሰራን መሆኑን ጭምር ገልጻለሁ።
የወልቂጤ ዩኒቨርሲቲ የምርምርና የማህበረሰብ አገልግሎት ምክትል ፕሬዝዳንት ዶክተር ዮሐንስ ገብሩ ዩኒቨርሲቲው ከዚህ በፊት ለስፖርቱ ዘርፍ የተለያዩ ድጋፎች እንዳደረገ አስታውሰው ቀጣይም ክለቡ ለማገዝ ፕሮፖዛሎችን ቀርጾ እየተንቀሳቀሰ እንደሆነ ነው ያስታወቁት።
ዛሬ የተገኘ ነው ያው እንደ ዘቢዳር ቢራ ስራ አስፈጻሚ ሆነን ነው ዛሬ የተገኘ ነው። አትሌቶችን ለማበረታታትና በቀጣይ ላለባቸው ውድድር ከዞን የተገዛውን የትጥቅ ድጋፍ ለማድረግ ነው የተገኘ ነው። እንደ ወልቂጤ ዩኒቨርሲቲ እንግዲህ ለዚህ ዘቢዳር ክለብ የተለያዩ ድጋፎችን አድርገናል። ከዚህ ቀደም የትጥቅ ድጋፎችን አድርገናል። ያ ትጥቅ ድጋፍና አንዳንድ ድጋፎች ደግሞ የማቴሪያል ድጋፎች፣ የባለሙያ ድጋፎች በቀጣይ የሚቀጥሉ ወልቂጤ ዩኒቨርሲቲ የራሱን ሚና ይጫወታል። አንድ ትልቅ stakeholder ነው ብለን ነው የምናስበውና የራሱን ሚና ይጫወታል ብለን ነው እየተንቀሳቀስን ያለ ነው።
የጉራጌ ዞን ወጣቶችና ስፖርት መምሪያ ምክትልና የስፖርት ዘርፍ ኃላፊ አቶ አደም ሽኩር እንደገለጹት ከዚህ በፊት የነበሩ የአደረጃጀትና የአሰራር ችግሮችን ለመቅረፍ ስራ ተሰርተዋል ብለዋል። ቀጣይ በክለቡ የሚስተዋሉ ችግሮች ለመቅረፍ እንደሚሰራም ገልጿል። አቶ አደም አክለውም አትሌቲክስ ክለቡ የዞኑ ባህልና እሴት የሚያስተዋውቅ በመሆኑም ሁሉም ባለድርሻ አካል ዘርፉ እንዲደግፍም አሳስበዋል።
ዘቢደር አትሌቲክስ ክለብ በ2004 ዓ.ም. በጉራጌ ዞን ቀድሞ ሲጠራ የነበረው የስፖርት ጽሕፈት ቤት ነበር ተብሎ የሚጠራው። ያኔ በነበሩ ባለሙያዎች ተነሳሽነት ክለቡ እንዲመሰረት ተደርጎ በዞኑ መንግስት እየተደገፈ አሁን ያለንበት ደረጃ ደርሰናል ማለት ነው። ያው ከመጀመሪያ ጊዜ ጀምሮ የነበረው ነገር ምንድን ነው? አጠቃላይ አትሌቶቹ ወደ ካምፕ ጠርቶ ስልጠና በተለያዩ አሰልጣኞች ስልጠና ሲሰጥ ቆይቷል። ከጅምሩ ጀምሮ እስካሁን ድረስ ያሉ አትሌቶች አሉ። ሌሎችም ደግሞ በሀገር አቀፍ ደረጃ እየተወዳደሩ ያሉ አትሌቶች አሉ። በዋናነት ያው ዞን ውስጥ ብዙ ስመጥር አትሌቶች እንትን ተብሏል። በሀገር አቀፍ ደረጃ ተወዳዳሪ ሆነው ውጤታማ የሆኑበት ሂደት ነው ያለው። እንደኛ ዞን ደግሞ በአትሌቲክሱ እንደ ደቡብ ክልልም potential ነን። ስለዚህ በምንወዳደራቸው ውድድሮች ላይ በአትሌቲክስ ዘርፍ የተሻለ ውጤት ነው የምናመጣው። ስለዚህ ዞኑ በአትሌቲክሱ ዘርፍ የበለጠ ትኩረት ሰጥቶ እየሰራ ያለበት ሂደት ነው ያለው። ከዚህ አንጻር ዘንድሮ በ2014 አጠቃላይ የዘቢደር አትሌቲክስ ከዚህ በፊት የነበሩትን ችግሮችን ለይቶ በ2014 የተሻለ አፈጻጸም ለማስመዝገብ ሰፊ ስራዎች እየተሰራ ያለበት ሂደት ነው ያለው። የአደረጃጀትና የአሰራር ችግሮች ነበሩ። ይህንን ለመቅረፍ ስራ ተሰርቷል። የአሰልጣኝም ችግር ነበረ። እሱም እስካሁን ድረስ መቅረፍ አልቻልንም። አንድ አሰልጣኝ ነበር፣ ሁለት ለማድረግ ተሞክሯል። ቀጣይ ግን የተሻሉ በሀገር አቀፍ ደረጃ የተሻሉ አሰልጣኞች፣ የኢትዮጵያ አትሌቲክስ ፌዴሬሽን license ያላቸው ደረጃቸው ከፍ ያሉ አሰልጣኞችን ቀጥረን ማሰራት እንፈልጋለን። እሱ አካባቢ ከመቅረፍ ጋር ተያይዞ የተወሰኑ ችግሮች ለመፍታት ተሞክሯል። ግን ደግሞ በዘላቂነት ችግሩን መፍታት አልቻልንም። እሱ በቀጣይ እንሰራለን የሚል ነገር አለ። ቁሳቁሶች ከማሟላት ጋር ተያይዞ ጉድለቶች ነበሩ። አሁን የማሟላት ስራዎች እየሰራን ነው። በዋናነት የመሮጫ የጫማ ያስፈልጋቸዋል፣ መለያ ያስፈልጋቸዋል፣ ትጥቅ ያስፈልጋቸዋል። አሰልጣኞቹ ሲያሰለጥኑ እነዚህ ማሰልጠኛ ቁሳቁሶች ያስፈልጋቸዋል። እነዚህ ከማሟላት ጋር ተያይዞ ጉድለቶች ነበሩ። አሁን የዞኑ መንግስት ወደ 500 ሺህ ብር ለቁሳቁስ ግዢ ተብሎ በተሰጠ መሰረት 500 ሺህ ብር የሚፈጅ የሚጠጋ ቁሳቁስ ተገዝቶ ያው ዛሬ አሰራጭተናል። በጉመር ወረዳ ባለቅጥ ከተማ ላይ ካምፕ መስርተን እየሰራን እንደሆነ የጉራጌ ማህበረሰብ ክፍል ማወቅ አለበት። ሁሉም ባለሀብቱ፣ ኢንቨስተሩ፣ አርሶ አደሩ እዚህ አካባቢ ያለው የዞኑ ተወላጆች ናቸው፣ ሁሉም ማለት ነው። ለዚህ የዞኑ ተወላጆች እድል ፈጥረንላቸዋል። ካምፕ ገብተው ነው የሚሰለጥኑት። እነዚህን አትሌቶች ደግሞ የበለጠ በሀገር አቀፍ ደረጃ በዓለም አቀፍ ደረጃ እንዲታዩ የሁሉም እገዛ ያስፈልጋል። ስለዚህ ሁሉም የማህበረሰብ አካል የሚችለውም በአቅሙ አንድ ግማሽ ባለሀብት ትጥቅ ሊያቀርብ ይችላል። ግማሽ ባለሀብት ለጂምናዚየም የሚሆኑ ማቴሪያሎች ሊያቀርብ፣ ግማሹ ደግሞ ለመዝናኛ ማዕከል የሚሆኑ መጽሐፍቶች ሌሎችም ነገሮች ትጥቅ ማገዝ ይችላል። ስለዚህ ለትራክ የሚሆን ደግሞ እኛ ማህበረሰቡን አስተባብረ ትራክ እንሰራለን ብለን ባለሀብቱ እኔ ይህን ያህል ገረጋንቲ እኔ ይህን ያህል እንትን እችላለሁ ብሎ ቃል ገብቶ ይህንን ቢሰራልን የበለጠ ውጤታማ ማድረግ እንችላለን። ስለዚህ ወደ ህዝቡ መቅረባችን ስለማይቀር ህዝቡ በምንቀርብበት ሰዓት ይህንን ነገር እገዛ እንዲያደርግልን ያው በመምሪያው ስም መልእክት ማስተላለፍ ፈልጋለሁ ማለት ነው።
የጉራጌ ዞን አትሌቲክስ ፌዴሬሽን ሰብሳቢ አቶ ሞሳ አብራድ የዘቢዳር አትሌቲክስ ክለብ ኢትዮጵያ ውስጥ ካሉ አትሌቲክስ ክለቦች ውስጥ አንዱ እንዲሆን እየሰሩ መሆኑን ተናግሯል።
የዘቢዳር አትሌቲክስ ክለብ በዞን ደረጃ ያለ ክለብ ነው እና ከተቋቋመበት ጊዜ ከ2004 ጀምሮ እስካሁን ድረስ በኢትዮጵያ አትሌቲክስ ፌዴሬሽን በሚያዘጋጃቸው ውድድሮች እየተሳተፈ እንዲሁም በሀገር አቀፍም በአህጉር አቀፍም በዓለም አቀፍም ውጤት የሚያስመዘግቡ ልጆች እያፈራ ያለ ጠንካራ ክለብ ነው። የሚመራው የራሱ ጠቅላላ ጉባኤዎች አሉት። ጠቅላላ ጉባኤ ያለው በጠቅላላ ጉባኤ የሚመረጡ የስራ አስፈጻሚ አካሎች አሉ። እነዚህ ስራ አስፈጻሚ አካሎች ክለቡን ያስተዳድራሉ፣ ይመራሉ፣ ይወስናሉ። በአስተዳደሩ wing ማለት ነው እና አስፈጻሚ ውስጥ technical part ላይ እዛም ላይ ሙያዊ እገዛ የሚሰጡ አስፈጻሚዎች አሉን። ለዚህ በዛ ልክ ክለቡ እየቀጠለ ነው ያለው።
አትሌት ዘበሩ በርታ፣ አትሌት መለሰ ገብሬ፣ አትሌት ሰላም አበበ የክለቡ አትሌቶች ሲሆኑ በተደረገላቸው ድጋፍ መደሰታቸው ገልጿል። ቀጣይ ግን በክለቡ የበለጠ ውጤት እንዲመጣ ልምድ ያለው አሰልጣኝ እንዲመደብላቸው፣ የመዝናኛ ቦታ እንዲመቻች፣ ምቹ ትራክ እንዲሰራ፣ በቂ የሆነ ማደሪያ ቤት እንዲኖር፣ የስፖርት ቁሳቁሶችና ሌሎችም እንዲሟላላቸው ጠይቀዋል ሲል የዘገበው የጉራጌ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው።